بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن صار على نهجه وتمسك بسنته إلى يوم الدين، ثم أما بعد. فيقول المؤلف رحمه الله تعالى: وعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا استيقظ أحدكم من منامه فليستنثر ثلاثا، فإن الشيطان يبيت على خيشومه. متفق عليه. أبي هريرة رضي الله تعالى عنه አላህ ስራቸውን ይውደድላቸውና ምን ይላሉ? ኢዘ ስተይቀዘ አሐዱኩም ሚን መናሚሂ፣ አንዳችሁ ከእንቅልፉ የነቃ ጊዜ አሉ፣ ፈልየስተንሲር ሰላሰን፣ ሶስት ጊዜ አፍንጫ ውስጥ ያስገባውን ውሃ ያስወጣ። ፈኢነ ሸይጣነ የቢቱ ዐላ ኸይሹሚሂ፣ ሸይጣን በሱ ኸይሹም ውስጥ ያድራልና አሉ። በሱ አፍንጫ ውስጥ ስለሚያድር አሉ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገበው ዘገባ ነው። ኢዘ ስተይቀዘ አሐዱኩም ሚን መናሚሂ፣ ከእንቅልፉ በሚነቃበት ጊዜ አንዳችሁ እንግዲህ የሚለው አዛሂር ለይለን አው ነሃረን፣ የሌሊት እንቅልፍም ይሁን በቀን ተኝቶ የተነሳውም እንቅልፍ ይሁን ይሄንን ያመላክታል ዛሂሩን ስንመለከት ይላሉ። ነገር ግን ወደፊት የሚመጣ ሐዲስ አለ ወይም በሌላ ሐዲስ የተብራራ አለ። ይሄ የተፈለገው ምን እንደሆነ የሚገልጽ ማለት ነው። ፈልየስተንሲር ሰላሰን፣ ሶስት ጊዜ እስቲንሳር ያደርግ። እስቲንሳር ማለት አንድ ሰው ውሃን በአፍንጫው ስቦ ማስገባት እስቲንሳር ይባላል፣ እስቲንሻቅ ይባላል። ያስገባውን ውሃ ደግሞ ማስወጣት እስቲንሳር ይባላል። ሁለት ነገራቶች አሉ ማለት ነው። እስተንሰራ፣ እስተንሸቀ ይባላል። እስተንሸቀ የሚባለው ውሃን በአፍንጫው ምን ሲያደርግ ነው? ሲስብ ነው። በአፍንጫው ነፋስ አስገብቶ ውሃውን ከዛም በኋላ ሲያስወጣው ደግሞ እስቲንሳር ይባላል። አንድ ሰው ከእንቅልፉ በሚነሳበት ጊዜ መጀመሪያ መስራት ያለበት ይሄንን እንደሆነ ይህ ሐዲስ ምን ያደርጋል? ይጠቁማል። ዒላው የተጠቀሰበት ምክንያት በዚህ ሐዲስ ላይ ፈኢነ ሸይጣነ የቤቱ ዐላ ኸይሹሚሂ፣ ሸይጣን በኸይሹሙ ውስጥ ምን ስለሚያደርግ ነው? ስለሚያድር ነው። ኸይሹም የሚባለው አዕለል አንፍ ነው ተብሏል። የአፍንጫው የላይኛው ክፍል ስስ የሆነው የላይኛው ክፍል ኸይሹም ይባላል። ወቂለ አልአንፍ ኩለሁ፣ አፍንጫው በአጠቃላይ ነው ተብሏል። ወቂለ ገይረ ዛሊክ፣ ከዚህም ውጪ ሌላም ማዕና ተሰጥቶታል። ጠቅለል ባለመልኩ ይህ ሐዲስ እንግዲህ የሚያሳየን የሚጠቁመን ነገር ምንድን ነው? الحديث دليل على وجوب الاستنثار عند القيام من النوم مطلقا። ከእንቅልፍ በምንነሳበት ጊዜ ያ እንቅልፍ ልቅ በሆነ ሁኔታ ነው የተጠቀሰው እዚህ ቦታ ላይ። የመጀመሪያ ተግባራችን መሆን ያለበት እንግዲህ እጃችንን እንደምንታጠብ በሌላ ሐዲስ ተነግሯል። ከዛ በኋላ በአፍንጫችን ውሃ አስገብተን ሶስት ጊዜ ማስወጣት እንደሆነ ይሄ ሐዲስ ይጠቁማል። በሌላ ሪዋያ በሌላ ሐዲስ ላይ ኢዘ ስተይቀዘ አሐዱኩም ሚን መናሚሂ ፈተወደአ ይላል። አንዳችሁ ከእንቅልፉ በሚነቃበት ጊዜ ውዱ የሚያደርግ ከሆነ ፈተወደአ ይላል። ውዱ ሲያደርግ ፈልየስተንሲር ሰላሰን፣ ሶስት ጊዜ ማለት ነው ውሃን በአፍንጫው እየሳበ ያስወጣ ይላል። ይሄ ምክንያት የመጀመሪያው ሐዲስ ላይ የተገኘው ወይም የተጠቀሰው ምክንያት ነው። ፈኢነ ሸይጣነ የቤቱ ዐላ ኸይሹሚሂ ሸይጣን በአፍንጫው ውስጥ የሚያድር ስለሆነ ነው ይላል። የቤቱ የሚለው ያድራል የሚለው ቃል የቤቱ ወይም ደግሞ በይቱታ የሚባለው በአረበኛ እንግዲህ የሌሊት እንቅልፍ ሲሆን ነው አሉ ዑለሞች። ስለዚህ ይሄ የሚመለከተው ቀን ላይ ተኝቶ የተነሳን ሳይሆን የሚመለከተው ሌሊት ላይ ተኝቶ ከሌሊት እንቅልፍ በሚነቃበት ጊዜ የሚሰራው ተግባር ነው አሉ። ሌሎች ደግሞ ላ ይህ ወቀድ ዩቃሉ ኢነሁ ኸረጀ ዐለ ልጋሊብ ነው አሉ። ብዙ ጊዜ ሰው የሚተኛው በሌሊት ስለሆነ የአብዛኛው የሚሰራውን ስራ ተጠቀሰ እንጂ ፈላ ፈርቀ በይነ አነውም ሌይሊ ወነሃር፣ በቀንም የተኛ በሌሊትም የተኛ ምንም አይነት ልዩነት የለውም። ከእንቅልፉ በሚነሳበት ጊዜ መፈጸም ያለበት ምንድነው? በሐዲሱ መሰረት የተጠቀሰውን ነገር መፈጸም ይኖርበታል። ከዛ በኋላ እንግዲህ ይህንን መፈጸም ዋጅብ ነው ወይስ ሙስተሐብ ነው የሚል በዑለማዎች መካከል ኺላፍ ያለው ሲሆን ይሄንን ስንመለከት እንግዲህ ትዕዛዝ ነው። አልአምሩ የቅተዲ አልውጁብ ይላሉ። ትዕዛዝ ደግሞ ግዴታነትን ነው የሚያመላክተውና በግዴታነት ይሄን መፈጸም አለበት ያሉ አሉ። ጅምሁሮቹ አብዛኞቹ ግን ላ የጅብ ነው የሚሉት፣ በሊል አምሩ ሊነደብ ሙስተሐብ ነው እንጂ ግዴታ አይደለም ይላሉ። አላ ኩሊ ሃል ከኛ የሚጠበቀው ነገር ምንድን ነው? ሙስተሐብም ቢሆን የተወደደም ቢባል የሚሰራ ነው፣ ተግባራዊ የሚደረግ ነው። በተቻለ መጠን እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙትን ተግባር ላይ ለማዋል ያዘዙትን ትዕዛዝ ተግባር ላይ ለማዋል ጥረት ማድረግ ነው። የቤቱ አሸይጣን የሚለው ሸይጣን በአፍንጫ ውስጥ ያድራል የሚለው ማዕናው ምንድን ነው? ሐቂቃ ሸይጣን በሰው ልጅ አፍንጫ ውስጥ ገብቶ ያድራል ሐቂቃ ወይስ ማዕናው ምንድነው የተፈለገበት የሚለው ይህንንም ሲያብራሩ ዑለማዎቹ ምን ብለዋል? ቃል አልቃዲ ዒያድ የሕተሚሉ አን የኩነ ዐላ ሐቂቀቲሂ፣ ልክ በሐዲሱ ላይ እንደተጠቀሰው በሐቂቃ ሸይጣን ማለት ነው አፍንጫ ውስጥ ገብቶ ያድራል። እንግዲህ የሰው ልጅ የሰውነት አካል ክፍት የሚባሉ የሰውነት አካሎች ሁለት ናቸው ይላል። ሌሎቹ ሁላቸው ምን አላቸው? መዝጊያ አላቸው። ነገር ግን ሁለቱ ግን ምንድናቸው? ክፍት ናቸው። አንደኛው ምንድነው? አፍንጫ። አፍንጫ በሚተኛበት ጊዜ ቀዳዳው ምንድነው? ክፍት ነው የሚሆነው። ወከዛሊክ አልኡዙናኒ ሁለት ጆሮዎች፣ ሁለት ጆሮዎችም ልክ እንደዚሁ ክፍት ነው የሚሆኑት። ሌሎች መናፊዞች፣ ሌሎች ግን ቀዳዳዎች የራሳቸው ምን አላቸው? መዝጊያ አላቸው፣ ይዘጋሉ። አፍ ለምሳሌ ይዘጋል፣ መዝጊያም አለው። ኸይሹ ምንድነው? ከንፈራችን ምን ያደርገዋል? ይዘጋዋል። አይን ለምሳሌ ክፍት ነው፣ ነገር ግን ምን አለው? መዝጊያ አለው። ሌሎችም እንደዚሁ ቀዳዳዎች ማለት ነው መዝጊያ አላቸው። እነዚህ ሁለቱ ግን መዝጊያ የላቸውም። እነ ሸይጣን ላ የፍተሁ ገልቀን የሚል ሐዲስ አለ። ሸይጣን የተዘጋን ነገር መክፈት አይችልም። የተዘጋን ነገር መክፈት አይችልም። ለዚህ ነው እኛ ከመተኛታችን በፊት ውሃዎችን መዘጋጋት ያለብን። ዝም ብለን ክፍት አድርገን ማሳደር የለብንም። ከላይ ማለት ነው ክዳን አድርገንላቸው ዘግተን ያደርን ከሆነ ያ የተዘጋውን ነገር ምን ማድረግ አይችልም፣ መክፈት አይችልም። ስለዚህ አይነካካው። ክፍት ያገኘው ከሆነ ግን ይጫወትበታል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲዘጋ አዘዋል። ስለዚህ ይህ ሸይጣን በአፍንጫ ውስጥ ያድራል ማለት አንደኛው ሐቂቃ በሐቂቃ ነው የምንተረጉመው የሚል ትርጉም ነው የሰጡት። ሁለተኛው ደግሞ ይሄ ቆሻሻ የሚሰበሰብበት ስለሆነ አፍንጫ ቆሻሻ የሚሰበሰብበት ነው እና ይሄ ቆሻሻን ቦታ ይፈልገዋል ሸይጣን ማለት ነው። ሸይጣን ምንጊዜም ቆሻሻ ቦታ ነው የሚፈልገው እና ይሄንን ዒባራ ይሄንን ገለጻ ለማስተላለፍ ነው ያሉ ሰዎች አሉ። አዛሂር ግን የምንረዳው በሐቂቃ ሸይጣን በአፍንጫ ውስጥ ያድራል። ነቢ ሰለላሁ ዐለይሂ ወሰለም እንደነገሩን ማለት ነው። አላህ ስብሓነሁ ወተዓላ እንዲህ የሚያደርግበትን ችሎታ አላህ ሰጥቶታል። ሰዎችን ይወሰውሳል። ሰዎችን ለመወስወስ ደግሞ የተለያዩ ነገራቶችን ይጠቀማል። ለምሳሌ አንድ ሰው አየተል ኩርሲ ቢቀራ ሸይጣን እሱ ጋር አይቀርበውም ተብሏል። ሸይጣን እሱ ላይ አይቀርበውም። አየተል ኩርሲ የቀራ የሆነ ሰው ሸይጣን አፍንጫ ውስጥ ገብቶ ያድርበታል ወይስ አያድርበትም የሚለውን ዑለሞች የተለያየ ሐሳብ ሰጥተዋል። እዚህም ቦታ ላይ አንደኛ ሸይጣን አይቀርበውም ማለት አይወሰውሰውም ማለት ነው ተብሏል። ሸይጣን ይሄንን የቀራውን የሆነውን ሰውዬ አየተል ኩርሲ የቀራውን ግለሰብ ምን አያደርገውም? አይወሰውሰውም። ምንም እንኳን አፍንጫ ውስጥ ገብቶ ምን ቢያደርግ ቢያድርም ማለት ነው። ለዚህ ነው አፍንጫ ውስጥ የሆነና የሚዘናጋበትን ወቅት ይጠብቃል። የሰው ልጅ የሚወሰወሰው ከአፍንጫው አልፎ ልቡን ያገኘው ጊዜ ነው። ልቡ ላይ ያረፈ ጊዜ ነው። ወደ ልቡ ግን መግቢያ ግን ቀዳዳ የለውም። ለምን? አየተል ኩርሲ ቀርቷል። ሌሎች ተዓውዛቶችን ቀርቷል። ከሸይጣን የሚጠበቅበትን ነገር ምን አድርጓል? መመከቻ የሆነ ነገር ስንቁን ተሰንቋል። ይሄን ያላደረገ ከሆነ ግን ከዚህ ከአፍንጫው ተሸጋግሮ ወዴት ሊተላለፍ ይችላል? ወደ ልቡ ይተላለፍና ከዛም በኋላ ምን ያደርገዋል? ይወሰውሰዋል ብለዋል። ስለዚህ ከዚህም የምንረዳው ነገር ምንድነው? በሐዲስ ላይ የተጠቀሰን እንዲህ ገይብ የሆኑ ነገራቶችን ከኛ ሩቅ የሆኑ ነገራቶችን በራሳችን በአእምሯችን በፍልስፍና በአመለካከት ሳይሆን ልንቀበል የሚገባው ነቢያችን ሰለላሁ ዐለይሂ ወሰለም በነገሩን በገለጹልን መልኩ አምነን መቀበል እንዳለብን ከዚህ እንረዳለን። طيب وعنه إذا استيقظ أحدكم من نومه فلا يغمس يده في الإناء حتى يغسلها ثلاثة فإنه لا يدري أين باتت يده متفق عليه وهذا لفظ مسلم. وعنه إلى أي عن أبي هريرة رضي الله تعالى عند الشيخين أيضا. وعنه إلى أهل كأبي هريرة نو بخاري ومسلم يزجبوت زجبانو. إذا استيقظ أحدكم من نومه አንዳችሁ ከእንቅልፉ በሚነቃበት ጊዜ فلا يغمس يده እጁን እንዳያጠልቅ እጁን እንዳያጠልቅ። እንግዲህ እጁን እንዳያጠልቅ ማለት ቀጥታ በእጁ ማለት ነው። ውሃ የተቀመጠበት እቃ ውስጥ እጁን ምን ማድረግ የለበትም? ማጥለቅ የለበትም ማለት ነው። فلا يغمس يده። ነገር ግን إذا أدخل يده بالمغرفة በመጨለፊያ ወይም በጆክ ነገር ወይም በመቅጃ ነገር ቀርቶ የሚያወጣ ከሆነ ችግር የለውም። ነገር ግን እጁን ከውሃ ጋር ማነካካት ግን የለበትም ከእንቅልፉ ልክ እንደተነሳ ነው ረሱል ሰለላሁ ዐለይሂ ወሰለም። እስከ መቼ ድረስ? እስኪታጠብ ድረስ። ፈላ የግምስ የደሁ ፊል ኢና ሐታ የግሲለሃ ሰላሳ፣ ሶስት ጊዜ እስከሚያጥበው ድረስ። ሶስት ጊዜ እጁን ካጠበ በኋላ ምን ያደርጋል? የዛን ጊዜ ከውሃው እየዘገነ እየጨለፈ መውሰድ ይችላል። ፈኢነሁ ላ የድሪ አይነ ባተት የዱሁ፣ እሱ አያውቅም እጁ የት ቦታ ላይ እንዳደረች በምን አይነት ሁኔታ እንዳደረች አያውቅም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄም ሐዲስ እንግዲህ يدل على إيجاب غسل اليدين على من قام من نومه ليلا أو نهارا። አንድ ሰው ከእንቅልፉ በሚነሳበት ጊዜ በእጁ ማለት ነው ቀጥታ ውሃን የሚነካ ውሃ ውስጥ እጁን የሚጠልቅ ከሆነ እጁን ማጠብ ግዴታ ነው፣ ዋጅብ ነው። የቀንም እንቅልፍ ይተኛ ተኝቶ ሲነሳ፣ የሌሊት እንቅልፍም ተኝቶ ይነሳ፣ እጁን ውሃ ውስጥ ከማስገባቱ በፊት ሶስት ጊዜ ማጠብ ግዴታ እንደሆነ ይሄ ሐዲስ ይጠቁማል ይላል። ሌሎች ደግሞ ባተት የሚለው ልክ ባለፈው ከዚህ በፊት ባለው ሐዲስ ላይ ባሳለፍነው ሐዲስ ላይ እንዳየነው ባተት የምትለዋ ቃል بيتوتا ይህ ቀሪና ነው፣ አመላካች ነው። እንቅልፉ የምን እንቅልፍ መሆኑን ነው የሚያመላክተው? የሌይል እንቅልፍ መሆኑን ነው የሚያመላክተው። ስለዚህ ይሄ የሚመለከተው ምንድነው? የሌይል እንቅልፍን ተኝቶ የተነሳ ጊዜ ነው። ሶስት ጊዜ እጁን ማለት ነው ሳይታጠብ ምን ማድረግ የለበትም፣ ውሃ ውስጥ እጁን መንከር የለበትም። ይህ ሁሉ የሚመለከተው እጅን እና ውሃን ቀጥታ የሚያነካካ ከሆነ፣ እንዳልኩት በሌላ ነገር የሚቀዳ ከሆነ፣ በሌላ ነገር ጨልፎ የሚወስድ ከሆነ ችግር የለውም። አስለን ይሄኛው ትዕዛዝ ማለት ነው እሱን አይደለም የሚመለከተው ማለት ነው። የሚመለከተው ቀጥታ እጁን ምን የሚያደርግ ነው፣ ከውሃ ጋር የሚያገናኝ ነው። ይሄ ዋጅብ ነው ወይስ ሙስተሐብ ነው የሚለው አንዳንዶች እንግዲህ ምን ብለዋል? ሙስተሐብ ነው። ይሄ ነገር ምንድነው? ሙስተሐብ ነው። ይሄ ትዕዛዝ ሙስተሐብ ነው፣ የተወደደ ነው። ይሄንን መተግበር ሙስተሐብ መሆኑን አምሩን ትዕዛዙን ወደ ከግዴታነት ወደ እስትሕባብ የለወጠው ምንድነው ሲባል በሶስት ጊዜ ሶስት ጊዜ እንድናጥብ መታዘዙ ይሄኛው እንግዲህ የሚያሳይ ነው። በግዴታነት ቢሆን ኖሮ ሶስት ጊዜ ጠቡ አልነበረም የሚባለው አሉ። ሌሎች ዑለማዎች ደግሞ ሶስትም ጊዜ ታዘዝን አንድም ጊዜ ታዘዝን ትዕዛዙ ከረሱል ሰለላሁ ዐለይሂ ወሰለም መገኘቱ ነውና የሚያመላክተው ምንድነው? ግዴታነት ነው አሉ። አሁንም በዚህ መካከል እንግዲህ ኺላፍ በዑለማዎች መካከል አለ። ግዴታ ነው ወይስ ሙስተሐብ ነው የተወደደ ነው ወይስ ደግሞ በግዴታነት ነው የሚለው ኺላፍ አለ። ይህ ማለት አሁንም በሁለቱም አይነት መልኩ ቢሆን ተግባራዊ አይደረግም ማለት አይደለም። ግዴታ ነው የሚሉት ይሄንን ካልፈጸመም እንግዲህ ወንጀለኛ ነን ማለት ነው፣ እንቀጣለን። ሙስተሐብ ነው የሚሉት ደግሞ አጀር ነው የሚያመልጠን እያሉ ያሉት አጀር ማግኘት ያለብንን ረሱል ሰለላሁ ዐለይሂ ወሰለም በመታዘዛችን የምናገኘውን አጀር አናገኝም። ስለዚህ በሁለቱም አይነት መልኩ ስንገነዘብ ተግባር ላይ መዋል እንዳለብን፣ የተከለከልነው ነገር መከልከል፣ ያዘዙትን ነገር ደግሞ መታዘዝ እንዳለብን እንረዳለን። ጠይብ አንድ ሰው እጁን ማለት ነው ሳይታጠብ ከእንቅልፉ ሲነሳ እጁን ሳይታጠብ ውሃ ውስጥ ቢነክር ሳይታጠብ ማለት ነው የዛን ውሃ ሁክም ምን አይነት ሁክም እንሰጠዋለን? መታጠብ አለበት፣ ሶስት ጊዜ መታጠብ አለበት ብለዋል። እጁ የት እንዳደረች አይታወቅም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አልታጠበም፣ ግን እጁ ምን አደረገ? ወስዶ ውሃ ውስጥ ነከረ። ያንን ውሃ ምን አይነት ሁክም እንሰጠዋለን? ምን ይጅብ ማን ነው የሚመልሰው? ስላሳለፍን ነው የምንጠይቃቸው። ናም ለመመለስ ነው ጧሃራ ነው ቢያስገባበትም ማለት ነው። እጁን ቢያስገባበትም ጧሃራ ነው። ሊማዛ አሕሰንት። እኛ የምናየው የውሃውን ምንድነው ሲፋ ነው የምናየው። ውሃው እስካልተለወጠ ድረስ ውሃው በተነጅሷል የምንለው ከሶስት አንዱ ማለት ነው ባህሪ በነጃሳ ምን ሲሆን ነው ብለናል? ሲለወጥ ነው ብለናል። ነገር ግን ይሄ ነገር ካልተገኘ ውሃውን ስናይ ውሃ ነው፣ መልኩም አልተለወጠም፣ ሽታውም አልተለወጠም፣ ጥፍጥናውም በነጃሳ ነገር ምን አልሆነም፣ አልተለወጠም። ስለዚህ ውሃው የምንሰጠው ሁክም ምንድነው? ጣሂር ነው፣ ራሱም ንጹህ ነው፣ ሌላውንም ንጹህ ያደርጋል የሚል ሁክም ነው የምንሰጠው። የመጨረሻው አባባል ፈኢነሁ ላ የድሪ አይነ ባተት የድሁ የሚለው እጁ የት እንዳደረች አያውቅም የሚለው ይሄ ማለት ምን ማለት ነው? አንዳንዶች እንግዲህ እጁ ይነጀሳል ማለት ነው። እጁ ይነጀሳል ማለት ነው። ምክንያቱም እጁ የተለያየ የተለያየ ቦታ ስለሚሄድ በእንቅልፍ ልቡ የሆነ ነጃሳ ቦታ ላይ ይወድቃል፣ ነጃሳ ነገርን ያገኛል ማለት ነው የሚል ትርጉም አስቀምጠውለታል። ሌሎች ደግሞ ፈኢነሁ ላ የድሪ አይነ ባተት የድሁ የሚለው ሸይጣን የሰው ልጅ እንግዲህ ምን ያደርገዋል? ይከታተለዋል። ልክ አፍንጫ ላይ ማለት ነው ገብቶ እንደሚተኛውና ልክ እንደዚሁ ሸይጣን ምን እንዳደረገበት እጁ ላይ ምን እንዳስቀመጠበት ምን እንደፈጸመበት አያውቅም ማለት ነው። ከዚህ አኳያ እጃችን የምንታጠብበት ከእንቅልፍ ስንነሳ እጃችን የምንታጠብበት ዒላው ተዓቡድ ነው፣ አላህ ስላዘዘን የምንፈጽመው ተዓቡድ ነው ወይስ ደግሞ ለሚታወቅ ማዕቁል ለሆነ ለሚታወቅ ነገር ነው? ምክንያቱም ለሚታወቅ ነገር ነው የታዘዝነው በሚለው በዑለማዎች መካከል የተለያየ እንግዲህ ሐሳብ የተሰነዘረው ከዚህ አኳያ ነው ማለት ነው። ያም ሆነ ይህ ከኛ የሚጠበቀው ነገር ምንድነው? አንዳችን ከእንቅልፍ በምንነሳበት ጊዜ እጃችንን ውሃ ውስጥ ከመንከራችን በፊት እጃችንን ሶስት ጊዜ መታጠብ አስፈላጊ እንደሆነ ከዚህ እንረዳለን። طيب، وعن لقيط بن صبيرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: أسبغ الوضوء وخلل بين الأصابع وبالغ في الاستنشاق إلا أن تكون صائمة. أخرجه الأربعة وصححه ابن خزيمة. ولأبي داود في رواية: إذا توضأت فمضمض. لقيط بن صبيرة አላህ ስራቸውን ይውደድላቸውና ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አስቢጊ ልውዱአ፣ ውዱእን ምን አድርግ፣ በደንብ አድርገህ አዳርሰህ በአግባቡ አድርግ አሉ ረሱል ሰለላሁ ዐለይሂ ወሰለም። ወኸሊል በይነል አሳቢዕ፣ ውዱእ በምታደርግበት ጊዜ በጣቶችህ መካከል ፈልፍለህ እጠብ አሉ። ወባሊግ ፊል እስቲንሻቅ፣ እስቲንሻቅ በምታደርግበት ጊዜ ውሃ በአፍንጫህ በምትስብበት ጊዜ በደንብ አድርገህ ውሃውን ሳበው አሉ። ኢላ አን ተኩነ ሳኢማ፣ ጾመኛ የሆንክ ጊዜ ሲቀር አሉ። ይሄ አኽረጀሁ አልአርበዓቱ፣ አራቶቹ ዘግበውታል። አራቶቹ ማን ናቸው? መግቢያ ላይ ያሳልፈናል፣ መርሳት የለብንም። ኢብኑ ኹዘይማ ሰሒህ እንደሆነ ደረጃውን አስቀምጠዋል። በሌላ ሪዋያ አቡ ዳውድ ኢዛ ተወደእተ፣ ውዱእ በምታደርግበት ጊዜ ፈመጥሚጥ፣ መጥመዳ መጉመጥመጥ የሚባለውን ተግባር ፈጽም አሉ ረሱል ሰለላሁ ዐለይሂ ወሰለም ይላል። እንግዲህ ይህም ሐዲስ በመጀመሪያ ደረጃ እስባግ ማለት ምን ማለት ነው? አስቢግ ልውዱእ ይላል። ውዱእ ስታደርግ በደንብ አድርገህ ውዱኡን አድርግ። እስባግ ማለት ሁለት አይነት እስባግ አለ። አንድ ዋጅብ የሆነ ግዴታ የሆነ፣ ሁለተኛ ደግሞ ሙስተሐብ የሆነ የተወደደ የሆነ የኢስባግ አይነት አለ። ዋጅብ የሆነው የኢስባግ አይነት ሁሉንም የሰውነታችንን ክፍል ማለት ነው ውሃ ማዳረስ ያለብንን የውዱ አካላችንን ማለት ነው። ውዱ ልናደርግ የታዘዝንበትን የውዱ አካላችንን ፈርድ የሆነውን ግዴታ የሆነውን ቦታ ማዳረስ ይሄ ዋጅብ የሆነው ግዴታ የሆነው ኢስባግ ይባላል ማለት ነው። ይሄንን ካላደረግን ውዱአችን ተቀባይነት የለውም። ውዱአችን ተቀባይነት የለውም። ስለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም አንድ ግለሰብ ውዱ አድርጎ ወደ መስጊድ በሚመጣበት ጊዜ ተመለከቱት። እግሩ ላይ ደረቅ የሆነ የአንድ ዲርሃም፣ የአንድ ፍራንክ፣ የአንድ ሳንቲም ቀድር ያክል ደረቅ የሆነ ቦታ አዩበት። ከእንደገና ውዱ አድርግ አሉት ረሱል ሰለላሁ ዐለይሂ ወሰለም። ከእንደገና ውዱ አድርግ። ምክንያቱም ውዱውን ምን አላደረገም? በታዘዘው አይነት መሰረት ዋጅብ የሆነውን ግዴታ የሆነውን እስባግ አላደረገም። ይሄ ግዴታ የሆነው እስባግ ይባላል። ሁለተኛው እስባግ አላ ኢክማል ሙስተሐብ ነው። የተወደደ የሆነ የበለጠ የተሟላ ውዱአችንን የተሟላ የሚያደርግልን የውዱ አደራረግ ነው። ከዚህ ውስጥ ዑለማዎች የሚጠቅሱት ምንድነው? ሶስት ሶስት ጊዜ ማድረግን የመሰለ። ሶስት ሶስት ጊዜ ማድረግ ዋጅብ አይደለም፣ ግዴታ አይደለም። ሶስት ሶስት ጊዜ ካላደረግ ውዱህ ተቀባይነት የለውም አይባልም። በል እንደውም አንዳንድ ሰዎች ውሃ ራሱ ጠፍቶ ውሃ ሳይኖር በጣም ትንሽ ውሃ እያለ ግን ሶስት ጊዜ ካላደረገ ውዱ ያላደረገም ይመስለዋል። ብዙ ሰዎች ውሃ አጥተዋል። እሱ አንዳንድ ጊዜ አድርጎ የተረፈው እንኳን ካለ ለሌላ ሰው መስጠት እየቻለ ነገር ግን ምን ያደርጋል? እሱ ሶስት ሶስት ጊዜ ያደርጋል። ለምንድን ነው? ልቡ ውስጥ ከሶስት ውጪ ማድረግ ውዱውን ጎዶሎ አድርጎ ስለሚያስብ ነው። ወይም ደግሞ ትክክለኛ ውዱ አይደለም ብሎ ስለሚያስብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ አድርገዋል፣ ሁለት ሁለት ጊዜ አድርገዋል፣ ሶስት ሶስት ጊዜ አድርገዋል፣ ደበላልቀውም አድርገዋል። ረሱል ሰለላሁ ዐለይሂ ወሰለም የተወሰነውን ሁለት ጊዜ የተወሰነውን ሶስት ጊዜ ያደረጉበት ሁኔታም አለ የአላህ መልእክተኛ። ስለዚህ ሶስት ሶስት ጊዜ ግን ማድረግ በተለይ በተለይ ማለት ነው ከበድ በሚልበት ወቅት ላይ፣ አየሩ ቀዝቀዝ በሚልበት ወቅት ላይ ይሄንን ማለት ነው ጠብቆ ሶስት ሶስት ጊዜ ማድረግ ተፈላጊ ነው። ነፍስያውን ያዝ አድርጎ ማለት ነው። ይሄ ምን ይባላል? የተሟላ ኢስባግ ይባላል። ሌላው ከዚህ ሐዲስ ወኸሊል በይነ አልአሳቢዕ ነው። ውዱ በምናደርግበት ጊዜ ውሃውን ዝም ብሎ መድፋት ብቻ አይደለም የሚፈለገው፣ ከኛ መሐለል ፈርድን ማዳረስ ያስፈልጋል። መሐለል ፈርድ ግዴታ ውሃ ሊደርስበት የሚገባውን የውዱ ቦታችንን የሰውነት አካላችንን እያንዳንዱን ማለት ነው ከእጅም ከፊትም ከእግርም ከጸጉርም መሐለል ፈርድን ማዳረስ ግዴታ አለ። ከዚህ አንዱ ምንድነው? አሳቢዖችን ጣቶችን መፈልፈል። ጣት ሲባል አሳቢዕ ሲባል የትኛው አሳቢዕ ነው? የእጅ ነው ወይስ የእግር ነው? የተፈለገው ነገር የእጅ ነው የእግር ነው? ሁለቱንም ነው የሚመለከተው። ሁለቱንም ይመለከታል። አሳቢዕ ስንል የእጃችንንም ጣቶች እንደዚሁም ደግሞ የእግራችንንም ጣቶች በምናጥብበት ጊዜ ተኽሊል ማድረግ መፈልፈል እንግዲህ አስፈላጊ እንደሆነ ከዚህ ሐዲስ እንረዳለን። በል ከዑለማዎች መካከል ይሄንን ዛሂር አልሐዲስ በማየት ዋጅብ ነው ግዴታ ነው ያሉ አሉ። እንደ ኢማሙ ሸውካኒ እነ ሰነዓኒ ሌሎችም አኢማዎች ማለት ነው ግዴታ ነው ዋጅብ ነው ብለዋል። ጅምሁር አህል العلم ሙስተሐብ ነው ነው የሚሉት፣ የተወደደ ነው ነው የሚሉት። አንዳንዶች ደግሞ ተፍሲል ያደርጋሉ። የአንዳንድ ሰዎች ጣት በጣም የተጠባበቀ ይሆናል፣ በተለይ በተለይ እግር ላይ ማለት ነው። የአንዳንድ ሰዎች ጣት በጣም የተጠባበቀ ይሆናል። የአንዳንዶች ደግሞ ዘርዘር ያለ ጣቶች አሉ። የሁሉም ሰው እኩል አይደለም። ዘርዘር ያለ ጣት ያለው ለሱ ምንድነው አሉ ተኽሊል ማድረግ ሙስተሐብ ነው። ለምን መጀመሪያም በሚያጥብበት ጊዜ ዘርዘር ስላለ ውሃው ምን ስለሚሆን ስለሚደርስ። ነገር ግን የተያያዘው ጣቱ የተያያዘ ከሆነ ግን ተኽሊል ካላደረገ ካልፈለፈለ ውሃው ምን አይሆንም አይደርስም። ስለዚህ በዚህ ጊዜ ደግሞ ምን ይሆንበታል? ዋጅብ ይሆንበታል፣ ግዴታ ይሆንበታል። ምክንያቱም የሰውነቱን አካል መሐለል ፈርድን ውሃ ማዳረስ ግዴታ ስለሆነ። ወባሊግ ፊል እስቲንሻቅ፣ እስቲንሻቅ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ብለዋል? በደንብ አድርገህ ውሃን ሳብ፣ ኢላ አን ተኩነ ሳኢማ ጾመኛ እስካልሆንክ ድረስ። እንግዲህ ጾመኛ የሆነ ሰው እስቲንሻቅ አያደርግም አይባልም። እስቲንሻቅ ያደርጋል። ነገር ግን ምን አያደርግም? በኃይል ማለት ነው ውሃን ወደ ውስጥ አይስብም። ትንሽ ማለት ነው አስገብቶ ብቻ ጾመኛ ሆኖ ያወጣል። ጾመኛ ካልሆነ ግን በደንብ አድርጎ እስከሚችለው ድረስ ምን ያደርጋል? ውሃን ይስብና ከዛም በኋላ ያስወጣል። ይሄ የነቢያችን ሰለላሁ ዐለይሂ ወሰለም የውዱ አደራረግ ነው። እስቲንሻቅን አስመልክቶ እስቲንሻቅ ዋጅብ ነው ወይስ አይደለም? የውዱ ግዴታ ከሚባሉት ነው ወይስ አይደለም? ከዚህ በፊት አሳልፈናል። ለመረጃ ለደሊል ቅርብ የሆነው ጠንካራ የሆነው ምንድነው ብለናል? ዋጅብ ነው፣ ግዴታ ነው፣ ግዴታ ነው። አንዳንዶች ምን ብለዋል? አላህ Subhanahu Wa Ta'ala ያዘዘን ፊታችንን ማጠብ ነው፣ ፊታችንን ማጠብ እንጂ እስቲንሻቅን ስላላዘዘን ይሄ ሙስተሐብ ነው። ነገር ግን ፊት የሚለው ምንን ያካትታል ብለናል? አፍንጫንም ያካትታል፣ እንዲሁም ደግሞ ምን ያካትታል?
አፍንም ያካትታል። ይህ ማለት እስቲንሻቅንም ያካትታል፣ መድመዳንም ያካትታል። ይሄንን ካላደረገ፣ እስቲንሻቅን ካላደረገ፣ መድመዳ ካላደረገ ውዱ ተቀባይነት የለውም ነው የሚሉት። وبالغ في الاستنشاق إلا أن تكون صائما. أخرجه الأربعة وصححه ابن خزيمة ولأبي داود في رواية إذا توضأت فمضمض. አቡ ዳውድ ደግሞ በዘገበው በሌላ ዘገባ ላይ ውዱ በምታደርግበት ጊዜ ተጉመጥመጥ ይላል። መድመዳም ነቢያችን ሰለላሁ ዐለይሂ ወሰለም ውዱ በሚያደርጉበት ጊዜ የሚፈጽሙት አንደኛው ተግባር ነው። ከፊት ማጠብ ጋር አብሮ ምን የሚሆን ነው? የሚካተት ነው። ፊታችንን ስናጥብ አብሮ ምን የሚሆን ነው? የሚካተት ነው። ከዛ ክፍል የሚመደብ ነው። እስቲንሻቅም መድመዳም ውዱ በምናደርግበት ጊዜ ልንዘናጋበት ችላ ልንለው የሚገባ ነገር አይደለም ነው። طيب وعن عثمان رضي الله تعالى عنه أن النبي صلى الله عليه وسلم كان يخلل لحيته في الوضوء. عثمان بن عفان رضي الله تعالى عنه አላህ ስራቸውን ይውደድላቸውና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውዱ በሚያደርጉበት ጊዜ ሊሕያቸውን ጺማቸውን ይፈለፍሉ ነበረ። ጺማቸውን በጣታቸው እንግዲህ አስገብተው እየፈለፈሉ ምን ያደርጉ ነበረ? ውዱ ያደርጉ ነበረ። أخرجه الترمذي وصححه ابن خزيمة። ይህም ሐዲስ እንግዲህ የሚያሳየው ነገር ምንድን ነው ከተባለ ኢሳሉ ልማ ኢላ ባጢኒ አልሕያ፣ ውሃን የጺማችን የውስጠኛውን ክፍል ማዳረስ ሁክሙ ምንድነው የሚለው ምላሽ የሚሰጠን ነው። ይሄን አስመልክቶ በልቁ ማለት ነው ግዴታ ነው ብለው አይደለም የተናገሩት ዑለሞች። ግን የሊሕያውን የጺሙን ሁኔታ ምን አድርገዋል? ግምት ውስጥ አስገብተዋል። ከሲፍ ነው ወይስ ደግሞ ከሲፍ አይደለም? ያኒ በጣም ብዙ ነው ጺሙ ወይስ ደግሞ ዘርዘር ያለ ጣል ጣል የተደረገ የጺም አይነት ነው ያለው? የሁለቱ ሁክም ምን ስለሚሆን ስለሚለያይ ማለት ነው። ልክ ጣቶች ላይ እንዳሳለፍ ነው ማለት ነው። ጺሙ ዘርዘር ያለ ከሆነ ቢማዕና የተወሰነ ጸጉሩ ይታያል። ከጸጉሩ ደግሞ እንደገና የተወሰነ ደግሞ ምን ይታያል? የፊቱ ክፍል ይታያል ማለት ነው። እንደዚህ ከሆነ እስር ድረስ ገብቶ ማለት ነው ማጠብ ዋጅብ ነው፣ ግዴታ ነው ያለበት፣ ፊት ማጠብ ስላለበት ማለት ነው። ነገር ግን ከፊት ከሆነ በጣም ብዙ ከሆነ ፊቱ የተሸፈነ ከሆነ በዚህን ጊዜ ዋጅብ አይሆንበትም። በዚህን ጊዜ ጺሙን ፈልፍሎ ውስጥ ድረስ ማዳረስ ምን አይሆንበትም? ዋጅብ አይሆንበትም። አንደኛ ዲናችን ራሱ ዩስር ነው። ይሄንን አድርግ ቢባል መሸቃ ነው የሚሆንበት፣ ለማድረስ በደንብ ብዙ ሊቸገርም ይችላል ማለት ነው። ይሄ የሚያሳየው ጺም የሚባለው በእስላም ቦታ እንዳለው ነው፣ በሌላ የምንረዳው ማለት ነው። የወንዶች መገለጫ ጺም የወንዶች ምንድነው መገለጫ። ነቢያችን ሰለላሁ ዐለይሂ ወሰለም ከሙሽሪኮች እንደዚሁም ደግሞ ከይሁዳዎች ከሌሎችም ማለት ነው እንድንለይበት ያዘዙን አንደኛው ማለት ነው እስላማዊ መገለጫ ነው ጺም ማሳደግ ለወንድ ልጅ። ኻሊፉል ሙሽሪኪን ብለዋል። ሙሽሪኮችን ኻልፏቸው፣ መጁሳዎችን ኻልፏቸው፣ ሊሕያችሁን አወፍሩ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ወንድ ልጅ ከሆነ ጺሙን መልቀቅ ነው ያለበት፣ ማወፈር ነው ያለበት። የነቢያችን ሰለላሁ ዐለይሂ ወሰለም የተጓዙበት የሄዱበት መንገድ ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። ሱና ነው ሲባል አንዳንድ ሰው ምን ይመስለዋል? ስለ ጺም ሲወራ ሱና ነው ሲባል ካደረግከው አጅር ታገኝበታለህ፣ ካላደረግከው ደግሞ ችግር የለውም የሚለውን ይረዳል። እንደዛ ማለት አይደለም። የነቢ ሰለላሁ ዐለይሂ ወሰለም ሱና ነው ማለት የእሳቸው ምንድነው መንገድ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንድናሳድገው ነው ያዘዙን። እንደውም ከሌሎቹ የምንቃረንበት መገለጫችን እንደሆነ ነው አስረግጠው የነገሩ።
በጣም የሚያሳዝነው አንዳንድ ጸሐፊዎች ሙስሊም ተብዬ ራሳቸውን ወደ ኢስላም እያስጠጉ ነገር ግን ይሄንን ልክ የአረቦች መገለጫ፣ የአረቦች ባህል፣ አረቦች ዘንድ የተለመደ እንደነበረ አድርገው የሚቆጥሩ አሉ። በዚህ ዙሪያ በርካታ የሆኑ ሐዲሶች መጥተዋል። ጺምን አስመልክቶ ማለት ነው። በርካታ የሆኑ ሐዲሶች መጥተዋል። ከመሆኑም ጋር ግን ምን ይላሉ? አይ ይሄ አረቦች የነበሩበት ባህል ነው፣ እነሱ የነበሩበት ላ ይሄ አይደለም። ረሱልን ሰለላሁ ዐለይሂ ወሰለም የምንወድ ከሆነ ውዴታቸውን የምንገልጸው እሳቸውን በመከተል ውዱ ስናደርግ እሳቸው ባደረጉበት አይነት መልክ ነው ውዱ የምናደርገው። ሰላት ስንሰግድ እሳቸው ሲሰግዱ ባየንበት ሁኔታ ነው የምንሰግደው። ነቢያችን ሰለላሁ ዐለይሂ ወሰለም አለባበሳቸው እንዴት ነበር የሚመስለው? አመጋገባቸው እንዴት ነበር የሚመስለው? አረማመዳቸው እንዴት ነበር የሚመስለው? ሁሉ ነገራቸውን ከረሱል ሰለላሁ ዐለይሂ ወሰለም መውሰድ አስፈላጊ ነው። ሐታ ስንራመድ እንኳን የረሱል ሰለላሁ ዐለይሂ ወሰለም አረማመድን መራመድ አስፈላጊ እንደሆነ ዑለማዎች ይናገራሉ። ለምን ወላ ተምሺ ፊል አርድ መርሓ ይላል። በመሬት ላይ የኮራ አትሄድ ይላል። በመሬት ላይ የኮራ አትሄድ፣ በመሬት ላይ የኮራ ልትሄድ አይገባም። ወደ ላይ የነጠርክ ብትሄድ ተራራን አታክልም። መሬት እየደበደብክ ብትሄድ ደግሞ መሬትን ሰምጠህ መግባት አትችልም ይላል። መሬትን መቅደት አትችልም ይላል አላህ Subhanahu Wa Ta'ala። መካከለኛ ሆነ ሂድ። የሰው ልጅ ደግሞ ኩራት አይገባውም። ከምንድን ነው የተፈጠረው? ሆድ ውስጥ የተሸከመው ነገር ምንድን ነው? ይሄንን ሲያስብ ኩራት የሚባል ነገር አይገባውም ለሰው ልጅ ማለት ነው። አካሄዳችንን፣ አመጋገባችንን፣ አለባበሳችንን፣ ዒባዳ አፈጻጸማችንን ሁሉ የምንወስደው ከማን ነው? ከረሱል ሰለላሁ ዐለይሂ ወሰለም። ወደ ረሱል ሰለላሁ ዐለይሂ ወሰለም ሁሉ ነገራችን በቀረበ ቁጥር እንግዲህ ወደ አላህ Subhanahu Wa Ta'ala የበለጠ እየተቃረብን እንመጣለን። በመሆኑም ሊሕያ የሚነካ አይደለም። አንዳንድ ሰው እንግዲህ ሊሕያውን አሳምራለሁ ብሎ የሚነካው መቼ ነው? ለምሳሌ ዒድ በመጣ ቁጥር ሊሕያውን የሚያነሳ ጺሙን የሚያነሳ አለ አይደል? ዒድ በመጣ ቁጥር ለምን? ዒድ ነው። ዒድ ስለሆነ ታዲያ ዒድ ማለት እኮ አላህን Subhanahu Wa Ta'ala የምናስደስትበት እንጂ አላህን Subhanahu Wa Ta'ala የምናስቆጣበት የሆነ ቀን አይደለም። አላህን Subhanahu Wa Ta'ala ሊያስቆጣ ማለት ነው ዒድን ምክንያት አድርጎ ሙልጭ አድርጎ ጺሙን የሚያነሳ አለ። ይሄ የረሱል ሰለላሁ ዐለይሂ ወሰለም መንገድን አለማወቅ አለመገንዘብ ነው። የሌሎችን ፈለግን መከተል ደግሞ ምንም ያክል አንድ ጎረምሳ የሆነ ሰው ከዚህም አልፎ ሽማግሌ የሆነ ሰው የስንት ዓመት የሆነ ሽማግሌ የሆነ ሰው ጺሙን ስላነሳ ወጣት ይሆናል? ልጅ ይሆናል? ሕፃን ይሆናል? አይሆንም። መሆንም አይችልም እንጂ መሆን አይችልም። ምንም ቢያነሳው ማለት ነው። ያንን ነገር አስቦ ያንን ነገር ፈልጎ ሊሆን ይችላል ይሄንን የሚያደርገው፣ ሸይጣንም ያመሳስልለታል ማለት ነው። ሐቂቃ ግን ጀማል ማለት ቁንጅና ማለት ለወንድ ልጅ ጺሙ ነው። ግርማ ሞገሱ ማለት ለሱ ጺሙ ነው። ከዚህ በፊት አንድ ቅሳ ነግሬያችሁ ሊሆን ይችላል። ሸኽ አልባኒ ረህመቱላሂ ዐለይህ ታመው ሆስፒታል በነበሩበት ጊዜ አንድ ሙመሪድ እሳቸውን ሲያክማቸው ሲንከባከባቸው የነበረ ሰው የተንከባከባቸው ከዛ መጨረሻ ላይ ያ ሸኽ ዱዓ አድርጉልኝ አላቸው። እሳቸው ታመዋል። እሱ ነርስ ነው። ቀና ብለው ሲያዩት ጺሙ የለም። ጺሙን ምን አድርጎታል? አንስቶታል። በዚህን ጊዜ ምን አሉት? ዱዓ አደረጉለት። ጀመለከ አላህ አሉት። አላህ ያሳምርህ ወንዶችን ባሳመረው ነገር አሉት። አሚን ብሎ ወጣ ማለት ነው። ወንዶችን ያሳመረው አላህ Subhanahu Wa Ta'ala በምንድን ነው? በጺም ነው። ሴቶችን ያሳመረው በምንድን ነው? አላህ Subhanahu Wa Ta'ala በሂጃብ ነው። በሂጃብ ነው። እነሱ ሂጃባቸውን ያወለቁ ጊዜ ምንም ራቁቷን የምትሄድ የሆነች ሴት እሷ ለማማር ሌሎችን ለመሳብ ጥረት ብታደርግም ነገር ግን ከውበት ዓለም ውስጥ እየወጣች ነው ያለች። ራሷን በሸፈነች ቁጥር ደግሞ ሙሉ በሙሉ በሰተረች ቁጥር ደግሞ ውበቷን እየጨመረች ነው ያለች። ውስጣዊ ውበቷም ይጨምራል፣ ኢማኗም ይጨምራል፣ ሐቂቃ ውበቷም ይጨምራል ማለት ነው። ወንድ ልጅም ልክ እንደዚህ ነው። ጺማችንን ባገኘነው አጋጣሚ ልንነካው፣ ልንቆርጠው፣ ልናሳጥረው አይገባም።
ልንለቀው ነው የሚገባው። እንግዲህ አላህ ይርዳን ለሁላችን። وعن عبد الله بن زيد رضي الله تعالى عنه أن النبي صلى الله عليه وسلم أوتي بثلثي مد فجعل يدلك ذراعيه. أخرجه أحمد وصححه ابن خزيمة. عبد الله بن زيد رضي الله تعالى عنه አላህ ስራቸውን ይውደድላቸውና ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም ኡቲየ መጣላቸው ወይም እንዲመጣ አደረጉ። ምን ውሃን ቢሱሉሰይ ሙዲን የአንድ ሙድ 2/3 የሚሆን ውሃን ለነቢያችን ሰለላሁ ዐለይሂ ወሰለም እንዲመጣላቸው አስደረጉ። ውዱ ሊያደርጉበት ማለት ነው። የአንድ ሙድ 2/3 ሙድ ማለት እንግዲህ አንድ ሙድ ማለት በመካከለኛ በሆነ ሰው በጣም ትንሽም ያልሆነ በጣም የሰፋም የተዘረጋም ሳይሆን መካከለኛ በሆነ ሁለት ከፋችን እንዲህ ተጋጥሞ አንድ ሙድ ይባላል። ይሄ የነቢያችን ሰለላሁ ዐለይሂ ወሰለም መለኪያ ነበር። አንድ ሳዕ የሚባል 4 ሙድ ነው። 4 ሙድ አንድ ሳዕ ይባላል። ይሄ ታራ ሙድ ከተባለ ሩቡዕ ሳዕ ማለት ነው። የሳዕ አንድ አራተኛ ሩቡዕ ማለት ነው። የዛ የሳዕ ሩቡዕ 2/3 የሚያክል ሙሉ በሙሉ እንግዲህ አንድ ሙዱን የሞላ የሆነ ውሃ አይደለም። አንድ ሳዕ 3 ሊትር ይደርሳል ይላል። አንድ ሳዕ 3 ሊትር ይደርሳል። ስለዚህ አንድ ሙድ ደግሞ ስንት ሊትር ይሆናል ማለት ነው? ናም አንድ ሙድ ስንት ሊትር ይሆናል? እሺ ሂሳቡን ስሩ። በብር ሲሆን ነው በፍጥነት የምንሰራው። ከእንደገና እንምጣ። አንድ ሳዕ 3 ሊትር ነው። አንድ ሳዕ 3 ሊትር ነው። ስለዚህ አንድ ሙድ ስንት ሊትር ይሆናል? 1.5 አይሆንም። 7 7
1 ሊትር ያልሞላ ማለት ነው። 0.75።
0.75 ምን? ላ አይደለም። አንድ ሳዕ ስንት ሊትር ነው? 3 ሊትር ነው። طيب አንድ ሳዕ ስንት ሙድ ነው? 4። طيب ስለዚህ 3 ሊትር ለአራት እናካፍል ስንት ሊትር ይመጣል? 7.5 አይደለም የሚባለው 0 ነጥብ ሊትር ነው የሚባለው ሚሊ ሊትር ከግማሽ ሊትር በታች ነው። ከግማሽ ሊትር በላይ ነው። ግማሽ ሊትር ስንት ነው? 500 ሊትር ነው አይደል? ስለዚህ ከግማሽ በላይ ከሆነ ስንት ማለት ነው? 750 ሊትር አይደለ? 750 ሚሊ ሊትር። ሂሳቡ ትክክል አልሰራልም። طيب ይሄ አንድ ሙድ ነው፣ ሙሉ አንድ ሙድ ማለት ነው። ነገር ግን የዚህ 2/3 ነው ለነቢያችን ሰለላሁ ዐለይሂ ወሰለም የመጣላቸው። ከዚህም በታች ነው ማለት ነው። ከዚህም ምንድነው በታች ነው። ውዱ አደረጉበት ነቢያችን ሰለላሁ ዐለይሂ ወሰለም። ፈጀዐለ የድሉኩ ዚራዐይሂ ፈጀዐለ የድሉኩ ዚራዐይሂ ክርናቸው ምን ያደርጉበት ጀመረ ረሱል ሰለላሁ ዐለይሂ ወሰለም የድሉኩ በደንብ አድርገው ያሹበት ጀመረ። እያሹ አጠቡ ይላል። አኽረጀሁ አሕመድ ወሰሐሐሁ ኢብኑ ኹዘይማ። ይህ ሐዲስ ውዱ የምናደርግበት ውሃ መጠኑ ምን መሆን አለበት የሚለውን ይጠቁመናል። ውዱ የምናደርግበት ውሃ መጠኑ ከዚህ በታች መውረድ የለበትም፣ ከዚህ በላይ ከፍ ማለት የለበትም ተብሎ የተቀመጠ ነገር የለም። ነገር ግን ውዱ በምናደርግበት ጊዜ ኢስራፍ መጠንቀቅ እንዳለብን ይጠቁመናል ይሄ ሐዲስ። ማባከን፣ ውሃ ማባከን እንደሌለብን። ብዙዎቻችን ውሃ እናባክናለን። በተለይ ቧንቧ ምንከፍት ከሆነ ቧንቧ ዝም ብሎ የሚወርድበት አጋጣሚ አለ። ወይም ደግሞ የሚወርድ ውሃ ሊሆን ይችላል። ባህርም አካባቢ ልንሆን እንችላለን። የትኛውም የውሃ አይነት በየትኛውም አይነት መልኩ በሰፊው የምናገኘው በምንም አይነት መልኩ እናገኘው ውሃ ላይ ጥንቃቄ ማድረግ አለብን። ኢነላሃ ላ ዩሂቡ አልሙስሪፊን፣ የሚያባክኑ ሰዎችን አላህ ስብሓነሁ ወተዓላ አይወድም። ነቢያችን ሰለላሁ ዐለይሂ ወሰለም እጅግ በጣም ጥቂት በሆነ ውሃ ምን ያደርጉ ነበረ? ውዱ ያደርጉ ነበር። ገላቸውንም ሲታጠቡ ጀናባ በሚያወርዱበት ጊዜ በጣም ጥቂት በሆነ ውሃ ምን ያደርጉ ነበረ? ጀናባን ያወርዱ ነበር። ችግር የለውም ለውዱ ነው፣ ችግር የለውም ጀናባ ለማውረድ ነው ተብሎ ውሃ ማባከን አግባብ እንዳልሆነ ከዚህ እንረዳለን። ሌላው ውዱ ስናደርግ ደልክ ማድረግ፣ ሰውነት አካላችንን ማሸት እንዴት ይታያል? ነቢያችን ሰለላሁ ዐለይሂ ወሰለም ይህ ዚራዕ የሚባለው ክርን የሚባለውን ያሹ እንደነበረ ከዚህ ሐዲስ እንረዳለን። አብዛኞች ውዱ በምናደርግበት ጊዜ ግዴታ የሚሆነው ውሃውን የሰውነታችን አካል ላይ ማድረስ ነው ይላል። ውሃውን የሰውነት አካልን ማድረስ ነው። ውሃው ከደረሰ፣ የሰውነት አካላችንን ከደረሰ ውዱ የተሟላ ነው። ነገር ግን ውሃውን እያፈሰስን እግራችንን ወይም የሰውነት አካላችንን ውሃው የማይዳረስ ከሆነ የሰውነት አካላችን ላይ ኢላ ቢደልክ በማሸት ካልሆነ በስተቀር ውሃው የማይዳረስ ከሆነ በዚህን ጊዜ ደልክ ማድረግ ምንድነው? ዋጅብ ነው ማለት ነው፣ ግዴታ ይሆናል። ከዛ ውጪ ግን ውሃው የሚደርስ ከሆነ ደልኩ ምን አይደለም፣ ዋጅብ አይደለም። طيب وعنه أنه رأى النبي صلى الله عليه وسلم يأخذ لأذنيه ماء خلاف الماء الذي أخذه لرأسه، أخرجه البيهقي وهو عند مسلم من هذا الوجه بلفظ ومسح برأسه بلفظ ومسح برأسه بماء غير فضل يديه وهو المحفوظ. وعنه ይላል ከማን ማለት ነው? ከአብዱላህ ኢብኑ ዘይድ ከሱ ከራሱ ተይዞ እንደተወራለን أنه رأى النبي صلى الله عليه وسلم ነቢያችንን صلى الله عليه وسلم ተመለከታቸው። يأخذ لأذنيه ماء ለጆሮአቸው ውሃ ሲይዙ خلاف الماء الذي أخذه لرأسه ለራሳቸው ከያዙት ውሃ በተቃራኒ ሌላን ውሃን ማለት ነው ለጆሮአቸው ሲይዙ ተመለከትኩኝ ይላል። ይህ ማለት የመጀመሪያው ሐዲስ አሁን የቀራ ነው በይሃቂ የዘገበው ለጆሮአቸው ሌላ ውሃ ለራሳቸው ሌላ ውሃ ሲይዙ አየውኝ ይላል። وهو عند مسلم وهو ይህ ሐዲስ ማለት ነው هذا الحديث عند مسلم ሙስሊም ዘንድ من هذا الوجه በዚሁ አይነት መልኩ የተጠቀሰ ሆኖ بلفظ ለፍዙ ቃሉ እንደዚህ ነው የሚለው ومسح برأسه ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸውን አበሱ፣ بماء በውሃ አበሱ፣ غير فضل يديه እጃቸው ላይ ከቀረው ውሃ ውጪ በሆነ ማለት ነው። እጃቸው ላይ ከቀረው ውሃ ውጪ በሆነ ራሳቸው ምን አደረጉ? አበሱ። وهو المحفوظ ይሄ ሐዲስ ደግሞ ምንድነው? መሕፉዝ ነው ይላል። ውዱ በምናደርግበት ጊዜ ጆሮን ስናብስ ለጆሮ ሌላ አዲስ ውሃ እንይዛለን ወይስ አንይዝም የሚለውን ምላሽ የሚሰጠን ምንድነው? ይሄ ሐዲስ أخذ ماء جديد للأذن አዲስ ውሃ ለጆሮአችን መያዝ ሁክሙ ምንድን ነው? አንዳንዶች ይህንን ሐዲስ በማየት ይቻላል ብለዋል። በል ذهب جمهور أهل العلم فيما حكاه النووي في شرح المهذب إلى أنه يأخذ ماء جديدا لمسح الأذن، وبهذا قال مالك والشافعي وأحمد، وصح ذلك عن ابن عمر، وقد استدلوا على ذلك بحديث الباب. አብዛኞቹ ዑለማዎች እንግዲህ አዲስ ውሃ ለጆሮ ይይዛል፣ ጆሮን የሚያብስበትን አዲስ ውሃ ይይዛል ብለው የተናገሩ አሉ። ኢማሙ ማሊክም ኢማሙ ሻፊዒም ኢማሙ አሕመድም እንዲህ አይነት ንግግር አላቸው። ከሰሃቦችም ከአብዱላህ ብን ዑመር የተገኘም አለ። استدلال ያደረጉት ይሄንን ሐዲስ ነው ይላል። ሌሎች ደግሞ ለጆሮ አዲስ ውሃን መያዝ ከነቢያችን ሰለላሁ ዐለይሂ ወሰለም አልተገኘም፣ ሰሂህ በሆነ ሐዲስ አልተገኘምና አዲስ ውሃ አያዝም። አልኡዙናኒ ሚን አልረእስ ሚል አሳልፈናል ከዚህ በፊት። ሁለት ጆሮዎች የሚቆጠሩት ከምንድን ነው? ከራስ ነው። አልኡዙናኒ ሚን አልረእስ። ስለዚህ ራስን ባበሰበት ምንድነው የሚያደርገው? ከዛም በኋላ ጆሮን ያብሳል እንጂ ለጆሮ አዲስ ውሃ አይዝም። ይህ ሐዲስ እስከተባለ አንደኛ ሐዲሱን የዘገበልን አኽረጀሁ አልበይሃቂዩ ይላል። ኢማሙ አልበይሃቂ ነው ይሄንን ሐዲስ ምን ያደረጉት የዘገቡት። ከሁለተኛው ሐዲስ ጋር ደረጃው እኩል አይደለም። የሁለተኛው ሐዲስ ኢማም ሙስሊም ነው የዘገቡት። በሐዲስ ደረጃ እንግዲህ የመጀመሪያ ደረጃ ላይ የሚቀመጠው መተፈቅ አለይህ ቡኻሪና ሙስሊም ኢትፋቅ ያደረጉበት የመጀመሪያ ደረጃ ላይ ይቀመጣል። ቀውይ ናቸው፣ ጠንካራ ናቸው። ከዛ በኋላ መንፈረደ ብሂ አልቡኻሪ ነው። ከዛ መንፈረደ ብሂ አልሙስሊም፣ ቡኻሪ የዘገቡት ከዛ በኋላ ሙስሊም የዘገቡት ነው። አሁን ይሄ ሙስሊም የዘገበው ዘገባ ነው። በደረጃ ሙስሊም የዘገበው ዘገባ ይበልጣል። ለዚህ ነው መጨረሻ ላይ ምናል ወሁወ አልመሕፉዝ፣ ይሄ ነው መሕፉዙ። መሕፉዝ ማለት ምን ማለት ነው? የሻዝ ተቃራኒ ነው። ሐዲስ ሻዝ የሚባለው የእሱ ተቃራኒ ነው። ከዚህ በፊት ሐዲስ ሻዝ አሳልፈናል፣ ያስታውሳል? ሻዝ የሚባለው ሐዲስ እንግዲህ ከሱ የተሻሉ በደረጃም በሒፍዝም በሁሉም ነገር ከሱ የተሻሉትን ሰዎችን ካልፎ የተዘገበ ሐዲስ ምን ይባላል? ሐዲስ ሻዝ ይባላል። የላይኛው ሐዲስ ሻዝ ነው ማለት ነው። የሻዝ ተቃራኒ ደግሞ መሕፉዝ ነው። ሰሂህ የሆነ ተቀባይነት ያለው ሐዲሱ መሕፉዝ የሆነው ነው። ስለዚህ መስሐ ቢረእሲሂ ቢማኢን ገይሪ ፈድሊ የደይህ፣ ትክክለኛው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ራሳቸውን ለማበስ ነው ሌላ አዲስ ውሃ የያዙት። ሌላ አዲስ ውሃ የያዙት ራሳቸውን ለማበስ እንጂ ጆሮአቸውን ለማበስ አይደለም። የኢማም ሙስሊም ዘገባ በደንብ አድርገን እናስተውለው። ወመሰሐ ቢረእሲሂ ቢማኢን ገይሪ ፈድሊ የደይህ፣ እጃቸው ላይ ከቀረው ወይም ደግሞ እጃቸው ላይ ከረጠበው ውሃ ውጪ የሆነ አዲስ ውሃ ያዙ። ለምን? ወመሰሐ ቢረእሲሂ ራሳቸውን ለማበስ ነው እንጂ ጆሮአቸው ምን ለማድረግ አይደለም፣ ለማበስ አይደለም። ለዚህ ነው ኢብኑል ቀይም ረሕመቱላሂ ዐለይህ አንድም ሰሂህ የሆነ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ጆሮአቸውን ለማበስ አዲስ ውሃ ያዙ የሚል ሰሂህ ሐዲስ የለም ይላል። ለምን? ጆሮ የሚታበሰው ራሳችንን ካበስን በኋላ ከዛም በኋላ እሱን ባበስንበት ምን እናደርጋለን? ጆሮአችንን እናብሳለን። ይሄኛው ሰሂህ የሆነ ትክክለኛው የሆነ ይሄ ነው። هذا هو سبحانك اللهم وبحمده واشهد ان لا اله الا الله واستغفره واتوب اليه።